በዓለም አቀፉ የጦር ሕግ ውግዝ ከተደረጉ ድርጊቶች መካከል የንጹሐን መገልገያዎችን እንደ ምሽግ መጠቀምና የጥቃት ኢላማ ለማድረግ አንዱ ነው። ወገኖቹን እንደ ጠላት አድርጎ የተነሳው ሽብርተኛው ቡድን ግን የጤናና ትምህርት ተቋማት ዋነኛ ኢላማዎቹ ነበሩ። በወረራ በቆየባቸው የአማራና አፋር ክልሎች በሺዎች የሚቆጠሩ የጤና ተቋማትን አውድሟል። ማውደም ያልቻለውንም ዘርፎ የሚሊዮኖችን ጤና አቃውሷል።
እናቶችን መበደል ነው። እንደገና ደግሞ የዘር ማጥፋት ነገር ነው እንጂ እንደዚህ ሕክምና መውሰድ እያለባት ዝም ብሎ እንደዚህ አፍኖ መግደል ከባድ ነው፣ በጣም ከባድ ነው። እስካሁን ድረስ ታክማ ትድን ነበር፣ በሳምንት ውስጥ ትድን ነበር። ግን እንዳያርገው ውድምድም ማድረጉ ስንት ስቃይ ስንት ስንት።
ልጄ እዚህ ወላድ ነበረች። እዚህ ተወልጃለች ተብላ ዘጠኛዋ ገብቶ አጋጣሚ ምጧ መጣ። የት ትውለድ የት ትውለድ? ተሰቃይታ ተሰቃይታ ባሳር የባህልም ገባ የማይቻል ሆነ። እንደምንም ብሎ በፈጣሪ ፍቃድ ብቻ በፈጣሪ ፍቃድ ልጁ ታፍኖ ሞተ፣ እሷ ተረፈችልኝ።
በአማራ ክልል ከ2000 በላይ የጤና ተቋማትን ያወደመው ጨካኙ ቡድን የተደፈሩ ሴቶች እንኳን መታከሚያ እንዲያጡ አድርጎ በደሉ ድርብ ድርብርብ ሆኗል። በአፋር ክልልም በግፍ ጭፍጨፋው የቆሰሉ በሕክምና እጦት ሕይወታቸው አልፏል። ለዘላቂ የአካል ጉዳት የተዳረጉትም እልፍ ናቸው። በጤና ተቋማቱ ላይ የተፈጸመው ውድመትና ዝርፊያም እጅግ አሳፋሪ ነበር።
ዓላማ የሌላቸው ናቸው። ዓላማ ያለው ሰው ቢሆን፣ መንግስት እሆናለሁ ብሎ የመንግስት ተቀናቃኝ የሆነ ቢሆን ተቋማትን እያበረታታ ተቋማትን አይዟችሁ እያለ ይሄዳል እንጂ ተቋማትን አይዘርፍም። በነገራችን ላይ የጤና ተቋም ከሁሉ ለየት የሚያደርገው ወገንም ጠላትም አይልም፣ የመጣለትን ሙሉ ለሙሉ አገልግሎት ነው የሚሰጠው። ይህን የሚያስብ ሰው ደግሞ፣ ይህን የሚያስብ ጭንቅላት ያለው ሰው ደግሞ ጤና ተቋማት እንደዚህ አይመዘብርም፣ ሆስፒታሎችን አይሰብርም፣ ጤና ጣቢያዎችን አይሰብርም፣ ጤና ኬላዎችን አይሰብርም።
ትምህርት ቤቶችን የጦር ምሽግ አድርጎ ያፈራረሰው ቡድን ወንበሮችን ማገዶ አድርጎ በሚሊዮኖች የነገ ሕይወት ተጫውቷል። የቡድኑ የጥፋት እርምጃ ከ2 ሚሊዮን በላይ ተማሪዎችን ከትምህርት ገበታ ውጭ አድርጓል። በትንሿ ኢትዮጵያ የተመሰሉ ከፍተኛ የትምህርት ተቋማትም በቡድኑ ዘራፊ ክንፍ ኢላማ ተደርገው ከፍተኛ ዝርፊያ ተፈጽሞባቸዋል።
ስንት የተለፋበት ማሽነሪዎችም አሉ፣ የ teaching aid ኦችም አሉ፣ instructional media ዎችም አሉ። በጣም ብዙ የሚባል ይሄ የሚባል ችግር አይደለም አስከስቶ የሄደው። ስራው ጥፋቱ ስለሆነ ዋናው የሚፈልገውን ጥፋት አጥፍቶ ነው የሄደው። ይሄን አጠቃላይ በመጋሌ ወረዳ ብቻ ሳይሆን በአጠቃላይ በአፋር ክልል እንደ ኢትዮጵያ አደገኛ ክስተቶችን መስራት አይነተኛ ባህሪው ስለሆነ ትምህርቶች ላይ ለማጋገም ወደፊቱን ደግሞ ትምህርቱን ለመራመድ ከፍተኛ ችግር ሆኖ ነው የሚሄደው።
ስንት ልጅ ትምህርት ነበር እዚህ? እኔ ትምህርት ቤት ዘብዐን የነበረው ስንት መዓት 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 ነው። 12 ክፍል እዚህ የምራል ኩላቸው። አሁን ማንም ልጅ የለም።
አሸባሪው ህወሓት በዳስ ለሚማሩ የዋግ ኽምራ ታዳጊዎች የተሰራ ትምህርት ቤትንም ከጥቅም ውጭ በማድረግ የህፃናቱን የነገ ህይወት ለማጨለም ሞክሯል።
ህጻናቶች ትንሽ ደስ ብሏቸው ሳይጠግቡ እነዚህ ህጻናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይም ደግሞ ምክንያት ሆኖ፣ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎት የነበረ፣ ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል።
የደረሰው ውድመት በቢሊዮን የሚቆጠር ገንዘብና ጊዜ የሚጠይቅ ቢሆንም ኢትዮጵያውያን ከየአቅጣጫው ተባብረው ተቋማቱ ዳግም ስራ እንዲጀምሩ ተደርጓል። ማፍረስ መገለጫው የሆነው ቡድን ግን የታመመን ፈውስ መስጫዎቹን፣ እውቀት መዝሪያዎቹን ዳግም ለማውደምና ለመዝረፍ እየተሰናዳ ነው።